ሰላም ሰላም ውድ የዩቲዩብ ቻናል ቤተሰቦች፣ ሰላም በያላችሁበት ይድረስ እያልኩ ወደ አጫጭር ሰበር መረጃዎች አልፋለሁ። ክቡራትና ክቡራን ቆይታችሁ ከኔ ጋር ይሁን። ወደ ሰበር መረጃዎች ሳልፍ ሲበጠብጡ ኢትዮጵያዊ ሲታሰሩ አሜሪካዊ ይላል። በሌላ ዜና በህዳሴው ግድብ ድርድር ላይ ውጤት እየታየ ነው ይለናል። በተጨማሪም ህወሓት እያደረሰ ያለው ግድያና ማሳደድ፣ ዘር ማጥፋት የፌዴራል መንግስት ጣልቃ ገብቶ እንዲያስቆም ኮሚቴው ጥሪ አቀረበ ይላል። የዚህንም ዝርዝር የምናይበት ዝግጅት አለን። እንዲሁም ከወቅቱ የኮሮና ቫይረስ በሽታ ከማገገም በኋላ የጎንዮሽ ችግሮች ሊኖሩ እንደሚችሉ ጥናቶች አሳዩ ይላል። እነዚህንም የምናይበት ዝግጅት አለን። ኮቪድ-19ን በተመለከተ ልጆች ኮሮና ቫይረስን ያስተላልፋሉ ወይስ አያስተላልፉም የሚሉ አዳዲስ መረጃዎች አሉን። ቆይታችሁ ከኔ ጋር ይሁን። ክቡራትና ክቡራን አድማጮቼ፣ ሲበጠብጡ ኢትዮጵያዊ ሲታሰሩ አሜሪካዊ ይላል። ሁለት ሴት የአሜሪካ ሴናተሮች ሰሞኑን በጻፉት ደብዳቤ በእስር ላይ የሚገኘው የአሜሪካዊው ጀዋር መሐመድ ከእስር እንዲፈታ ይጠይቃል። ሚኔሶታን ወክለው በሴናተርነት የሚያገለግሉት ወይዘሮ ቲና ስሚዝ እና ወይዘሮ ኤሚ ክሎቡቻር በአሜሪካ የአፍሪካ ጉዳዮች ምክትል ጸሐፊ ለሆኑት አምባሳደር ናጊ በጻፉት ደብዳቤ በሚኔሶታ ነዋሪ የሆኑት አሜሪካዊ ጀዋር መሐመድ እና ሚሻ ቼሪ መታሰር እንዳሳሰባቸው እና የአሜሪካ State Department ጣልቃ እንዲገባ ጠይቀዋል። በዚህ ደብዳቤ አማካኝነት እኒህ ሁለት ሴት ሴናተሮች አለማመስገን ንፉግነት ነው። ምክንያቱም ጥያቄያቸው ግልጽ ነውና። ጥያቄያቸው የአሜሪካ ዜግነት ያላቸው እና ጀዋር ይፈቱ ነው ያሉት። እንደሚታወቀው ጀዋር መሐመድ የአሜሪካ ፓስፖርቴን መልሻለሁ፣ ስለዚህ በምርጫ ከመወዳደር ምንም የሚያግደኝ ነገር የለም ብሎ በተለያዩ ሚዲያዎች መግለጫ መስጠቱ ይታወቃል። በእርግጥ አዲስ አበባ የሚገኘው የአሜሪካ ኤምባሲ ጀዋር የአሜሪካ ዜግነቱን አለመመለሱን አረጋግጧል። ጀዋር ግን እኔ ዜግነቴን መልሻለሁ፣ የኢትዮጵያ ዜግነት እንዳላገኝ እየተደረገ ያለው ኦሮሞ በመሆኔና በምርጫ እንዳልወዳደር የተደረገ ሴራ ነው ይላል። ምንም እንኳ የሚሰማው ባያገኝም በወቅቱ። አሁን ደግሞ ይባስ ብሎ እኒህ ሴት ሴናተሮች በጻፉት ደብዳቤ የጀዋርን አሜሪካዊነት በተግባር አረጋግጠዋል። ዜጋችንን ፍቱም ብለዋል። ይህ ለኢትዮጵያ መንግስትና ሕዝብ ታላቅ ውለታ ነው። ኢትዮጵያዊ ነኝ እያለ በውስጥ ፖለቲካችን ገብቶ እንዲህ አይነት ጥቁርና ነጭ ምስክሮች ሲገኙ ሰውየው በፖለቲካችን መሳተፍ ይቅርና ኢትዮጵያ ለመኖር ራሱ ቪዛ ሊጠይቅ ይገባል። ለማንኛውም አሁን እውነቱ ፍንትው ብሏል። ሀገር ሀገርን ሲበጠብጡ ኢትዮጵያዊ ሲታሰሩ ደግሞ አሜሪካዊ የሚሆንበት የማጭበርበር ዘመንም በዚህ አብቅቷል። ለዚህ ደግሞ ለባለውለታዎቻችን ለወይዘሮ ቲናና አሚ ምስጋና ይገባል እላለሁ። ክቡራትና ክቡራን አድማጮቼ፣ ወደ ህዳሴው መረጃዎቼ ሳልፍ በህዳሴው ግድብ ድርድር ላይ ውጤት እየታየ መሆኑ ተገልጿል። በታላቁ የህዳሴ ግድብ ዙሪያ በኢትዮጵያ፣ በሱዳንና ግብጽ መካከል ባለፉት 2 ሳምንታት ሲካሄድ በነበረው ድርድር ላይ የተወሰነ ውጤት መታየቱን የኢትዮጵያ ውሃና መስኖ ኢነርጂ ሚኒስትር ገልጿል። ሚኒስትሩ ስለሺ በቀለ ዶክተር በትዊተር ገጻቸው ላይ ባሰፈሩት መልእክት ላይ እንዳሉት ምንም እንኳ በድርድር ውጤቶች እየታዩ ቢሆንም የሚጠበቀውን ረቂቅ የስምምነት ሰነድ ለማቅረብ ፍጻሜ ላይ አልደረሰም ይላል። በተጨማሪም የውሃና መስኖ ኢነርጂ ሚኒስቴር ባወጣው መግለጫ ላይ እንዳመለከተው የሶስት አገራት የውሃ ጉዳይ ሚኒስትሮቹ ውይይት መካሄዱና ባለፉት ቀናት በባለሙያዎች መካከል ሲካሄድ የነበረው ድርድር ውጤት ሪፖርት መቅረቡን ገልጿል። መግለጫው የኢትዮጵያ፣ ሱዳንና ግብጽ ባለሙያዎች ከነሐሴ 15 2012 ጀምሮ በታላቁ የኢትዮጵያ ህዳሴ ግድብ አሞላልና የውሃ አለቃቀቅ ደንብ ላይ ድርድር ሲያካሂዱ እንደነበር አስመልክቶ የዚህ ውጤት ለሀገራቱ ሚኒስትሮች ቀርቧል ነው ያለው። በሚኒስትሮቹ ስብሰባ ላይም የደቡብ አፍሪካ፣ የአውሮፓ ህብረትና የአሜሪካ ተወካዮች ታዛቢ ሆነው የተገኙ ሲሆን የአፍሪካ ህብረት የወከላቸው ባለሙያዎችም እንደነበሩ ነው የተጠቀሰው። በአገሪቱ መካከል እየተካሄደ ያለውን ድርድር ቀጣይ ሂደት በተመለከተም ለደቡብ አፍሪካ ዓለም አቀፍ ትብብር ሚኒስትር እንዲሁም ለአፍሪካ ህብረት አስፈጻሚ ምክር ቤት ሊቀመንበር በደብዳቤ ለማሳወቅ በስምምነት ላይ ተደርሷል። የዚህ የሶስት ሀገራት ድርድር ሂደት ከሱዳን በኩል እንደሚሰጥ ማረጋገጫን መሰረት በማድረግ መስከረም 4 ድረስ እንደሚቀጥል ነው የተገለጸው። ኢትዮጵያ ላለፉት 9 ዓመታት በቢሊዮን ዶላሮች አውጥታ እየገነባችው ባለው የታላቁ ህዳሴ ግድብ ዙሪያ በሶስቱ ሀገራት መካከል ሲካሄድ የነበረው ድርድር በተለያዩ ጊዜያት ለማካሄድ የቻለ ቢሆንም ያለመቋጫ ሲቋረጥ መቆየቱ ይታወቃል።
በተለይ በግድቡ የውሃ አሞላልና አጠቃላይ የስራ ሂደትን በተመለከተ አገራቱ ለመስማማት የተቸግረው የቆዩ ሲሆን፣ በተለይ ኢትዮጵያ በዚህ ዓመት የግድቡን የመጀመሪያ ዙር የውሃ ሙሌት ለመጀመር የነበራትን እቅድ ካሳወቀች በኋላ ለመስማማት አዳጋች ሁኔታ ተፈጥሮ ነበር። ነገር ግን ኢትዮጵያ በነበረው ከፍተኛ የክረምት ዝናብ መጠን ታግዛ የመጀመሪያውን ዙር የውሃ ሙሌት እቅዷን ማሳካቷን ካሳወቀች በኋላ በቀሪ ጉዳዮች ላይ ድርድር ቀጥሏል ነው መረጃው የሚያሳየው። ክቡራትና ክቡራን አድማጮች፣ ወደ ሶስተኛው ሰበር መረጃ ሳልፍ ህወሓት እያደረሰ ያለውን ግድያ፣ ማሳደድና ዘር ማጥፋት የፌዴራል መንግስት ጣልቃ ገብቶ እንዲያስቆም ኮሚቴው ጥሪ ያቀረበ ይላል። ከ300 ሄክታር በላይ በሰሊጥ የተሸፈነ የአርሶ አደሮች ማሳ በህወሓት ትዕዛዝ በመርዝ መውደሙን የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ አሳውቋል። ይህ ከህወሓት በወልቃይት ጠገዴና አካባቢው ያራመደው ባለው ኢሰብአዊ ድርጊትና ማናለበኝነት የአማራ ማንነት ጥያቄ አቅርባችኋል በሚል ሰበብ ከዚህ ቀደም እንደሚደረገው ሁሉ አርሶ አደሮችን በኢኮኖሚ የማሽመድመድና ለስደት የመዳረግ ስትራቴጂውን ገፍቶበታል ብሏል የወሰንና ማንነት አስመላሽ ኮሚቴው። በወልቃይት ጠገዴ መሬት አጽሚ ሐርማዝ ቀበሌ ልዩ ስሙ ሰየ በተባለ ቦታ ነሐሴ 19 2012 የ30 አርሶ አደሮች የሰሊጥ ማሳ በማላታይን መርዝ እንዲወድም መደረጉም አንድ ማሳያ አድርጎ ጠቅሷል። አርሶ አደሮቹ በተማጽኖ ቢጠይቁም ከመንግስት ተልከናል ባሉ ግለሰቦች አማካኝነት በትግራይ የልዩ ኃይል አባላት ጥበቃ እየተደረገላቸው ማሳዎቹን ማላታይን መርዝ በመርጨት አውድመዋል። ምን አጠፋን ለሚለው የገበሬዎቹ ጥያቄ አማራዎች እዚህ ምን አላችሁ፣ ይህ የትግራይ መሬት ነው የሚል ምላሽ ብቻ እንደተሰጣቸው ኮሚቴው ገልጿል። ሰሊጥ በማላታይን ከተረጨ ሙሉ ለሙሉ እድገቱም ሆነ ምርታማነቱን እንደሚገታም አርሶ አደሮቹ አረጋግጠዋል። የወደመው ሰሊጥ የአበባ እድሜውን አገባዶ ፍሬ በማፍራት ላይ የነበረ ነው የተባለው። በ300 ሄክታር ላይ የወደመው ሰሊጥ የ30 ቤተሰብ ዓመታዊ የገቢ ምንጭ ቢሆንም ሙሉ ለሙሉ መውደሙ ከዘር ማጥፋት የማይተናነስ በደልና ጭካኔ መሆኑን የወልቃይት ጠገዴ የወሰንና ማንነት አስመላሽ ኮሚቴ ለአማራ ብዙኃን መገናኛ ድርጅት አሳውቋል። ህወሓት የምርጫ ድራማውን ለእውነት ለማስመሰል ከአካባቢው ውጭ ያሉ ወጣቶችን በማሰማራት የወልቃይት ጠገዴ ህዝብ ምርጫውን እንደሚደግፍ የሚያሳይ የሐሰት ሰልፍ እያደረገ መሆኑንም ለነዋሪዎቹ በእንቅርት ላይ ጆሮ ደግፍ ሆኗል ያለው ኮሚቴው ድርጊቱ የህዝብ መብት ከመጣስ ባለፈ ለኮሮና ቫይረስ ወረርሽኝ እድል የሚሰጥ በመሆኑ መንግስት የዜጎቹን ደህንነት የመጠበቅ ኃላፊነት ሊወጣ ይገባል እላለሁኝ። ህወሓት በአካባቢው እያደረሰ ያለውን ግድያ፣ ማሳደድና ዘር ማጥፋት የፌዴራል መንግስት ጣልቃ ገብቶ እንዲያስቆምም ኮሚቴው አሳስቧል። የአማራ ብዙኃን መገናኛ ድርጅትም በትህነግ ህወሓት በተለይ ምርጫን ሰበብ በማድረግ በወልቃይት፣ በጠገዴ፣ በጠለምትና በራያ እያደረሰ ያለውን የሰብአዊና ዲሞክራሲያዊ መብት ጥሰትና አፈና በተደጋጋሚ መዘገቡ የሚታወስ ነው። ክቡራትና ክቡራን አድማጮቼ፣ ወደ አራተኛው ሰበር መረጃ ሳልፍ ከኮሮና ቫይረስ በሽታ ካገገሙ በኋላ ምን አይነት የጎንዮሽ ችግሮች ይኖራሉ የሚሉትን አንዳንድ ጥናቶች ያቀረቧቸውን የማቀርብበት ዝግጅት ነው። የኮሮና ቫይረስ በሽታ ወይንም ኮቪድ-19 በዓለማችን ከተከሰተ ዕለት አንስቶ እስካሁን ደቂቅ ድረስ በሚሊዮን የሚቆጠሩ ሰዎችን ለህመም አጋልጧል። የበርካታ ሰዎችን ህይወት ነጥቋል። ማህበራዊ፣ ስነልቦናዊ፣ ኢኮኖሚያዊ ቀውስ አስከትሏል። አንድ ሰው ከኮሮና ቫይረስ ካገገመው በኋላ ምን አይነት የረጅም ጊዜ የጤና እክል ይኖረዋል ለሚለው ጥያቄ በተደረጉ ጥናቶች እንደ ሳምባ ቁስለት፣ የኩላሊት፣ የልብና የጭንቅላት የጤና እክል እንደሚያስከትል የወጡ ጥናቶች ያሳያሉ። ከኮቪድ-19 ባገገሙ ሰዎች ላይ የሚታየው የሳምባ ቁስለት በበሽታው በታመሙበት ጊዜ በአይን የማይታዩ ለኦክሲጅን ዝውውር የሚረዱ የሳምባ ክፍሎች ላይ በሚፈጠረው ችግር ምክንያት ይከሰታል። ከኮቪድ-19 በኋላ የሳምባ ቁስለት ያለባቸው ሰዎች በተከታታይ እንደ ትንፋሽ ማጠር፣ ደረቅ ሳል፣ የመተንፈስ ችግር ያሳያሉ። ምንም እንኳን በእድሜያቸው ትንሽ የሆኑ ወጣትና ጎልማሳዎች ከበሽታው ሊያገግሙ ቢችሉም በቻይና ቬይና እንዲሁም በቅርቡ በ20 ዓመት የቺካጎ ነዋሪ ላይ በተደረገው የሳምባ ንቅለ ተከላ በሽታው የሚያወጣው የሳምባ ቁስለት የጎላ ተጽዕኖ እንዳለው ነው የሚያሳየው። ሌላው በረጅም የጤና እክል የሚጎዳው አካላችን የአንጎልና የነርቭ ስርዓት። አንዳንድ ሰዎች ካገገሙ በኋላ እንደ ራስ ምታት፣ መፍዘዝ፣ ነገሮችን በትኩረት አለመሳብ ወይንም የማስታወስ ችግር እንደሚያጋጥማቸው ተናግረዋል። ተመራማሪዎች ይህ የጤና ችግር ሊከሰት የሚችለው በበሽታው ምክንያት አንጎል ላይ በኦክስጅን እጥረት በሚመጣው ጉዳት እንደሆነ አሳውቀዋል። ከዚህ በተጨማሪ ቫይረሱ በልብ ጡንቻ ላይ ከሚኖረው ተጽዕኖ ጋር ተያይዞ የልብ ህመምና የድካም በብዙዎች ታማሚዎች ላይ እንደሚያደርስ ጥናቶች ያሳያሉ። እነዚህ የልብ፣ የሳምባና የደም ቧንቧ ችግሮች በኮሮና ቫይረስ ቤተሰብ በሆነው በሳርስ ታማሚዎች ላይ በተደረገ ጥናት 44% የሚሆኑት ላይ ቫይረሱ ከተያዙ ከ12 ዓመት በኋላ ሲከሰትም በኮቪድ-19 ግን በአጭር ጊዜ ውስጥ መከሰቱ በሽታው ምን ያክል አስጊ እንደሆነ ያመለክታል። ምንም እንኳን እነዚህ ችግሮች ከጽኑ ህመም ባገገሙ ታማሚዎች ላይ ጎልቶ ሊታይ እንደሚችል ጥናቶች ቢያሳዩ፣ እንዲሁም የትኞቹ የማህበረሰብ ክፍሎች እነዚህን የረጅም ጊዜ የጤና እክሎች እንደሚያጋጥሟቸው ለማወቅ ተጨማሪ ጥናቶችን ያስፈልጋሉ። ስለሆነም ማህበረሰቡ ማገገም ማለት ወደ ሙሉ ጤንነት መመለስ ሳይሆን እንደሚችል ለመረዳት ቫይረሱን ለመከላከል አካላዊ ርቀታችንና እጃችንን ንጽህና በመጠበቅ እንዲሁም የአፍና የአፍንጫ መሸፈኛ በትክክል በመጠቀም ራስዎና ቤተሰቡን ከኮሮና ቫይረስ እንዲጠብቁ ለማሳሰብ እንወዳለን። ክቡራትና ክቡራን አድማጮቼ፣ ወደ መጨረሻው መረጃ ሳልፍ ልጆች የኮሮና ቫይረስን ያስተላልፋሉ ነው የሚለው ወይስ አያስተላልፉም የሚለውን ሙሉ መረጃ የምናይበት ዝግጅት ነው። ደቡብ ኮሪያ የተሰራ ጥናት እንደሚያሳየው ልጆች ኮሮና ቫይረስን በአፍንጫቸው ላይ ይዘው እስከ 3 ሳምንታት መቆየት ይችላሉ ይላል። ከዚህ ቀደም የተሰሩ ጥናቶች በርካታ ልጆች መጠነኛ የበሽታው ምልክት እንደሚያሳዩ ወይም እስከነጭራሹ ምልክት እንደማይታይባቸው ይጠቁማል። እነዚህ ግኝቶች ልጆች ምን ያህል የበሽታውን ያሰራጫሉ ለሚለው እስካሁን ግልጽ ምላሽ ላልተገኘለት ጉዳይ ፍንጭ ይሰጣል። ለወራት እንቅስቃሴ አቁመው በነበሩ አገሮች ትምህርት ቤቶች እየተከፈቱ ነው። አካላዊ ርቀትና ንጽህናን መጠበቅ መዘንጋትም እንደሌለበትም ተመራማሪዎች ይናገራሉ። ኮቪድ-19ና ልጆችን በተመለከተ ሶስት ዋና ጥያቄዎች እንዳሉ የሚናገሩት የሮያል ኮሌጅ ፕሮፌሰር ራስል ቪነር ናቸው። ልጆች በቫይረሱ እንደሚያዙ በጥናቱ ተረጋግጧል። ፕሮፌሰር ራስል እንደሚሉት ከጸረ እንግዳ አካላት antibody ምርመራ በተገኘ መረጃ መሰረት በተለይም ከ12 ዓመት በታች ያሉ ልጆች ከአዋቂዎች ባነሰ ለቫይረሱ ይጋለጣሉ ይላል። ልጆች በቫይረሱ ከተያዙ የአዋቂዎች ያህል እንደማይታመሙም ሳይንቲስቶች እርግጠኛ ናቸው። እንዲያውም በርካታ ልጆች የበሽታውን ምልክት አያሳዩም። እምብዛም መልስ ያልተገኘለት ጥያቄ ልጆች በሽታውን ወደ ሌላ ሰው ያስተላልፋሉ የሚለው ነው። የደቡብ ኮሪያው ጥናትም እዚሁ ላይ ያተኮረ ነው። የደቡብ ኮሪያው ጥናት ስናይ ጥናቱ የተሰራው 91 ልጆች ላይ ነው። መጠነኛም ወይም ምንም ምልክት የማያሳዩ ልጆች እስከ 3 ሳምንት ድረስ ቫይረሱ እንደሚቆይ ከናሙና መረዳት ተችሏል። አፍንጫቸው ላይ የቫይረሱ ምልክት መገኘቱ ልጆች በሽታውን ወደ ሌላ ሰው ማስተላለፍ እንደሚችሉ እንደሚጠቁምም የጥናቱ ጸሐፊዎች ያስረዳሉ። ደቡብ ኮሪያ በምታካሄደው ምርመራና በሽታው ካለባቸው ሰዎች ጋር ንክኪ ያላቸውን ሰዎች በምትለይበት ሂደት አማካኝነት የበሽታ ምልክት የማያሳዩ ሰዎች ሳይቀሩ ይገኛሉ። ህሙማን ከተለዩ በኋላ ከቫይረሱ ነጻ በተደጋጋሚ ተመርምረዋል። ጥናቱ ልጆች ቫይረሱን እስከሚሸከሙ ወደ ሌሎች ሰዎች ሊያስተላልፉ እንደሚችሉም ጠቁሟል። ሆኖም ግን ለሁሉም ጥያቄዎች መልስ አልሰጠም። ልጆች አፍንጫ ላይ ቫይረሱ ተገኝቷል ማለት የአዋቂዎች ያህል ቫይረሱን ያስተላልፋሉ ማለት አይደለም። በህፃናት ሕክምና ክፍል የሚሰሩት ዶክተር ሮበርታ ዲባሲ ልጆች ቫይረሱን ሊያስተላልፉ አይችሉም ማለት እንደማይቻል ያስረዳሉ። የቫይረሱ ዘረመል ከመተንፈሻ አካላት በሚወሰድ ናሙና ላይ መገኘቱ በሽታውን ከማስተላለፍ ጋር የግድ እንደማይተሳሰር የሚናገሩት ደግሞ የሊቨርፑል ዩኒቨርሲቲ ፕሮፌሰር ካሉም ሰምፕል ናቸው። የጥናቱ ድምዳሜስ ምንድን ነው የሚለውን ስናይ ልጆችም ይሁን አዋቂዎች መጠነኛ ወይንም ምንም አይነት ምልክት ካላሳዩ በሽታውን የማስተላለፍ እድላቸው አናሳ መሆኑን ጥናቶች ያሳያሉ። የማያስሉ ወይንም የማያስነጥሱ ሰዎች ቫይረሱን ወደ አየር እምብዛም አይለቁም። ሆኖም ግን ምልክት የማያሳዩ ሰዎች በሽታውን አያሰራጩም ማለት አይደለም። ዶክተሩ እንደሚሉት አብዛኞቹ ልጆች በተወሰነ ደረጃ ወይም ሊታይ በማይችል ሁኔታ ነው በቫይረሱ ሊያዙ የሚችሉት። በማህበረሰቡ ውስጥም ቫይረሱን ሊያሰራጩ ግን ይችላሉ። ክቡራትና ክቡራን አድማጮቼ ለነበረን ቆይታ እያመሰገንኩ YouTube ቻናሌን subscribe፣ like እንዲሁም የደወል ምልክቷን መጫኖትን አይርሱ። የተለየ አስተያየት ካላችሁ በውስጥ መስመር comment ማድረግ ትችላላችሁ። ሰላም ቸር ያሰማን።